እዛ በቃ እድሜ ልክ ገረድ ልሁን፣ በቃ የአረብ ገረድ ልሁን።
ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ አዩ ጋር መጥቻለሁኝ። አዩ እንዴት ነሽ?
አለሁልሽ፣ እግዚአብሔር ይመስገን። ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ያው ወይኑ ተመልሳ መጣለች። ባለፈው ጸበል ዞር ብላ ነበረ ለትንሽ ቀናትና ያው አክስቷ ጋር ነበረ ልብሷ ምናምን ነገር እሷ ጋር አድራ ውላ ልብሷን ቀያይራ ራሷን እንግዲህ ያው ፏ ብላ መታለች እና በጣም ደስ ብሎኛል እንደዚህ የሆነች ስላየሁሽ። እና ትንሽ ያው ልጁም እየመጣ እዚህ ስረብሸኝ ነበረ እና ሰሞኑን በዛ ምክንያትም ትንሽ ደብሯታል። ያው normal ነው ብለናል።
አዎ እኔም እኮ እሱን አይቼ ነው የመጣሁት። ያው እሷንም እዛ እየረበሻት ነው፣ እናንተንም በጣም እየረበሻችሁ ስለሆነ በዛ ምክንያት ነው የመጣሁት። በቃ በጣም ነው የተረበሽኩት እኔ ራሴ በሱ ማለት ነው። እና ዛሬ አንቺ እንዳትከፊብኝ፣ ያው እኔ ስደት ለእኔ ቤቴ ነው፣ አሰሬም ነይ እያለች ነው። እኔም ደግሞ በቃ እናንተንም እየመጣ እየበጠበጣችሁ እሷንም እየበጠበጠ በቃ ሰላም ስለነሳኝ እኔም ወደዛ ልሄድ እያልኩ ነው። አዩዬ
ማለት
በቃ ወደ አረብ ሀገር።
እየቀለድሽ ነው ወይ?
ቀልዴን አይደለም፣ እውነቴን ነው የምልሽ አዩዬ። ምክንያቱም መሰለሽ ከእናንተም እናንተንም የትዳርሽንም በእኔ የተነሳ ፈተሽ ነበረ። እግዚአብሔር ይመስገን ተመለስሽ አሁን ወደ ቤትሽ። አንቺ ከእንደገና ደግሞ ከእነሱም ከዘመዶችም ጋር ከስር ከስር እየሄደ እየረበሸኝ ነው፣ አንቺንም እየረበሸሽ ነው። እኔ ቪዲዮን ሁሉ እኮ ያለውኝ እንዴት እንደሚያደርጋችሁ።
ማለት ታዲያ ስደትን አስበሽበት ነው ወይስ የቀለድሽ ነው? Prank ነው?
ቀልዴን አይደለም፣ ምንም prank አይደለም። እውነቴን ነው የምልሽ አዩ። እኔ ራሴ በቃ እኔ እንጃ በአሁን ሰዓት ብታይ ማለት ነው እኔ ገንዘብ ምን ሁሉም ነገሬን ጨርሻለሁ፣ ባዶዬን ቀርቻለሁ። ስለዚህ እኔ ስደት ቤቴ ነው፣ ምን ችግር አለው ሂጄ ብሰራ። እኔ እውነቴን ነው የምልሽ። አሰሪም ነይ በቃ ቪዲዮዎችንን ታያለሽ ለካ እሷ ምንድን ነው እንደዚህ ምናምን ስትለኝ በቃ ያው ታውቃለች ጉዳዩንም ነገርኳት። እንደዛ ከሆነ ተመልሰሽ ነይ ምናምን አለችኝ። እኔም ደግሞ በቃ እሱ ይሻላል ገባሽ፣ እናንተንም ከሚረብሻችሁ ብሄድ ነው የሚሻለው።
ወይ ነው እንደዚህ አይነት አስተሳሰብ አታስቢ። ማለት እኔ አሁን ላይ ማለት ነው ከመናገር አእምሮ ይዞሯል። ይሄ ነው ይሄ ነው ለማለት በጣም ከብዶኝ ነው ያለሁት። ነገር ግን የፈለገ ነገር ቢሆን ስደትን አልመኝልሽ። ተመልሰሽ ከእንግዲህ ደግሞ ለማን ነው የምትሰሪ? እስኪ ይሄን ነገር።
ለራሴም ቢሆን በቃ እኔ ራሴ ማለት እኔ አንቺም እንደዚህ እንድትከፊ አልፈልግም፣ እሷም እንድትከፋብኝ አልፈልግም። ከአሁን በኋላ በቃ ያለኝ ህይወት አረብ ሀገር ነው። እንደ ማንኛውም ሰው እዛ ሄጄ እኖራለሁ። በቃ እንደውም ፓስፖርቴን ይዤ ነው የመጣሁት።
ወይ ነው እንደዛ እንትን አትበይ፣ አትወስኝ። ማለት ነገሮች እኮ ይስተካከላሉ።
በቃ እስከ መቼ ድረስ እስከ መቼ ድረስ እኔ ተሰቃየሁኝ እኮ እናንተንም አሰቃየኋችሁ። በእኔ የተነሳ እናንተም ተሰቃያችሁ።
እኛ ችግር የለም።
ለምን ችግር የለም? እኔ እኮ ሰላም አጣሁኝ። እናንተ ስትሰቃዩ ምን ያክል እንደሚሰማኝ እውነት እኔ ምንም እረፍት የለኝም። በቃ አንቺንም አሰቃየሁሽ፣ ባለቤትሽንም ልጅሽን በእኔ የተነሳ ተንከራተተች። እኔ አዩዬ በጣም ነው የሰለቸኝ በእውነት መኖርም አልፈልግም።
ወይ ነው ምን ለምን መሰለሽ እኔ እንቀበልልሻለን፣ ቤቱንም ሁሉንም ነገር ይመልሳል። እስቲ እንደማይመልስ እናያለን። ይመለሳል። በህግ የተያዘ ነገር ሁሉም ነገር ይስተካከላል።
ህግ እባክሽ
ለምን ተስፋ ትቆርጫለሽ? ሁሉም ነገር እኮ ኃላፊ ነው። ተይ እሺ፣ እሺ። በጤና ባትመጪ ኖሮስ?
መጥቻለሁ። ባልመጣ ይሻል ነበረ። በጤና እንደ ሌሎቹ ሙቼ በሳጥን ብመጣ ይሻል ነበረ።
አይባልም ሲጀመር እንዴ እቺን ቀን እኮ ያያት እኮ ሁሉ አይ ወይ ነው ተይ፣ ፈጣሪን ማናማራ ወይ ነው
እህቴ በጣም መሮኛል፣ በጣም ከብዶኛል።
አይደለም፣ እንደሱ አይደለም። የኔ ይኸው አዳምጪኝ። ህግ ያለበት ሀገር እኮ ነው ያለሽ። ምን ሆነሽ ነው?
ህግ ለኔ ካልሰራ እኔ ምን ላድርግ? ህግ ባይሰራም ለኔ
ወይ ነው ወይ ነው አዳምጪኛ። በእናትሽን እንደዚህ አትሁኚ። ታማሪ ተይ፣ በእናትሽን ወይ ነው በእናትሽን ተይ፣ ረፊ እዚህ አታማሪ፣ በእናትሽን እናስተካክላለን።
እኔ ላንቺም ስቃይ።
አረ ምንም ችግር የለውም የኔ ምንም ችግር የለውም።
የኔ ስቃይ ላንቺም ተረፈሽ።
አይደለም እናስተካክለዋለን። የኔ ችግር የለውም። ምን አደረገኝ እኔ
ከአሁን በኋላ እኔ አላሰቃያችሁ።
በእናትሽ
እውነቴን ነው፣ እኔ ቆርጫለሁ በቃ።
ወይ ነው እንግዲህ ለማን ነው የምትሰሪ ሄደሽ? እስኪ ንገሪኝ ይሄንን ብቻ።
በቃ እኔ መኖር እራሱ አልፈልግም እዚህ ሀገር።
ኧረ ወይ ነው በእናትሽን ተይ፣ ግድ የለሽም ተይ። እኔም ጭንቀት እየጨነቀኝ ነው። ተይ
አትጨነቂ አንቺ። በቃ እኔ መኖር እራሱ አልፈልግም እዚህ ሀገር። እኔ በሄድኩበት ሁሉ እየተከታተለ ከዘመዶችም ይኸው እንደዛ እየበጠበጠ አክስቴንም ሄዶ እየበጠበጣት እንደ ቤቱን አቃጥልብሻለሁ ይላታል።
ጀመር ፓስፖርቱ እኔ ጋር ነው የሚቀመጠው። አትሄጂም ወይ አትሄጂም።
በእናትሽ ተረጂኝ። አዩን እንድኖር አልፈልግም።
ልንገርሽ መሄድ ካለብሽ እንኳን ተረጋግተሽ ነው እንጂ አትሄጂም። ልንገርሽ ለማን ነው እስኪ ለማን
አይደለም። በእናትሽ አዩ፣ እኔ እዚህ ሀገር መኖርም አልፈልግም። በቃ እንድኖር ከፈለግሽ እዚህ
አይደለም። አልሰጥሽም ወይ ነው
ኧረ በእናትሽ ትሰሚያለሽ
ወይ ነው ንብረቱን ቢያንስ ሳትቀበይ ቢያንስ ቦታ ሳይዝ ቢያንስ
የራሱ ጉዳይ ንብረቱ በቃ እኔ በህይወት ልኖር በቃ ከዚህ ሀገር ወጥቼ
ትኖሪያለሽ። መቼ አትኖሪ ያልኩሽ።
ንብረት ብዬ ተቃጠልኩኝ እኮ ማረፊያ አጣሁኝ እኮ በሄድኩበት ሁሉ እየተከታተለ ያሰቃየኛል። እኔ ንብረት ብዬ በቦታ አለብኝ እንዲያየ እንደውም ከፈለግሽ አሰማሻለሁ እኔ አሰሪም ነኝ እያለችኝ ነው። ስቃይን እያየችልኝ ነው።
ወይ ነው ሚጣም እኮ ነግራኛለች። እኔ እንዳለችሽ እኮ ነግራኛለች። ሁሉንም ነገር እኮ አውቃለሁ። ወይ ነው በእናትሽን ተረጂኝ።
ያዩ ምንም
ችግር የለውም። በቃ እኔ ቤት ቀይራለሁ። እሺ አዳምጪኝ። እኔ ቤት ቀይራለሁ። ይኸውልሽ
ይመጣል እሱ ሰይጣን ነው እሱ በቃ ይመጣል።
እሱ የማያውቅበት ቦታ እንሄዳለን። ልንገርሽ በቃ አክስትሽ ጋርም አትሄጂ። እሱ የማያውቅበት ቦታ እንሄዳለን። ከዛም በኋላ የሆነ ስራ እንጀምራለን። አዳምጪኝ በእናትሽ በእናትሽ እኮ አዳምጪኝ።
አልፈልግም
እኔን በእናትሽ
እኔ ምንም መስማት አልፈልግም። በቃ
ራሴን እያመመኝ ነው። በእናትሽ እሺ በይኝ እኮ እሺ በይኝ እኮ ምን እየሆንሽ ቆይ ቁጭ በይ። ወይ ነው ቆይ እሺ ወይ ነው በእናትሽ እንኳን ቁጭ ወይ ነው እሰጥሻለሁ። እሺ እሰጥሻለሁ እኮ እሰጥሻለሁ እኮ እሰጥሻለሁ እኮ እሰጥሻለሁ።
እኔ ቤተሰብ ስጪኝ፣ እሱ ነው የእኔ ቤተሰብ ስጪኝ
እኮ ቆይ ይኸውልሽ፣ ወይ ነው ነይ ቁጭ በይ። አታሰቃይ። እንደዚህ ስትሆኝ ነው የምሰቃየው። ልኩንስ እኮ እሺ አዳምጪኝ፣ በእናትሽን አዳምጪኝ።
አትሰቃይም። ቆይ እኔ አይምሮ የተጨነቀ
ምን ላድርግ ነው በእናትሽን?
እኔ በቃ እንደ በቃ ብሄድ ነው የምፈልገው። አይዞሽ በርቺ፣ ሂጂ ስሪ በይኝ፣ አበረታቺኝ፣ በቃ ሂጂ በይኝ። እኔ መኖር አልፈልግም እዚህ ሀገር። እኔ እሱ ማየት አልፈልግም። በቃ እኔ እግሩ የደረሰበት መድረስ ራሱ አልፈልግም። ይቅርብኝ ቤቱን በቃ።
እኮ የት ነው? ቆይ እሺ ተረጋጊ፣ ትሄጃለሽ። በእናትሽን እኮ እሺ ተረጋ። ወይ ምን አድርጌሽ ነው?
ምንም አላደረግሽኝም።
የሆነ ነገር አድርጌሻለሁ።
አንቺን መደበቅ ስለማልፈልግ ነው ልነግርሽ የመጣሁት።
የሆነ ነገር አድርጌሻለሁ።
ምንም አላደረግሽኝም።
አስገባሽ?
ምንም እግዚአብሔር።
እሺ ለምን? እሺ
አንቺ መቼም አታስከፊኝም አንቺ ንጹህ እህቴ ነሽ።
እኮ እሺ ምን አድርግልሽ?
ምንም አላስከፋሽኝም። አንቺ እኔ ነኝ ባለጌዋ፣ እኔ ነኝ ባለጌዋ። ቤትሽን አሳይቼ ለማንም ቆሻሻ።
አንቺ ምንም አላደረግሽም እኮ ወይ ነው በእናትሽ ነይ፣ በእናትሽን ተረጋጊ።
ስንት ዓመት የትዳር እኮ ነው በህይወት የተጫወተብኝ። እኔ ምንም የምታደርግልኝ ነገር የለም። ለአንቺም ተረፍኩሽ፣ እኔ ጦስ ለአንቺም ተረፈ።
እሺ እኮ ቆይ ተረጋጊ። ቆይ እስኪ አሁን እኮ እንደዚህ እያለቀሽ ልትሄጂ ነው። እስኪ ይሄን ንገሪኝ። ራስሽን እያመመሽ ነው። ራስ ምታትሽን ተነስቶብሻል። እስኪ ምንድን ነው እየሆንሽ ያለሽው? ይሄን ብቻ ንገሪኝ። ለማን ነው የምትሰሪው? ቆይ በመጀመሪያ ታውቂያለሽ ለማን እንደምትሰራ ንገሪኝ፣ ንገሪኝ። ለማን ነው የምትሰሪው?
ለሱ ነበር። አሁን ለማንም አይደለም። በቃ መኖር ብቻ ነው የምፈልገው። በቃ ለራሴ እንደዚሁ እንደዚሁ መኖር እንደዚሁ
ትኖሪያለሽ። የማያውቅበት ቤት እንከራይልሻለን። አዳምጪ።
አልፈልግም። እኔ ጭራሽ መኖር አልፈልግም እዚህ ሀገር። እኔ ልሙት እዛ በቃ እድሜ ልክን ገረድ ልሁን፣ በቃ የአረብ ገረድ ልሁን። እዛ አልበሰብስም፣ እዛ አልሞትም። እነሱ ይሻሉኛል።
በእናትሽን ወይ ነው እንደዚህ ስትሆኝ እኮ እኔ ማየት አልፈልግም። በእናትሽን ተረጋጊ።
እኔ ከአሁን በኋላ አላስጨንቅሽም። የመጨረሻዬ ነው ዛሬ።
ወይ ነው ምን አድርጌሽ ነው? በእናትሽን
ምንም አላደረግሽኝም።
በእናትሽን እሺ በይኝ እኮ። ቆይ መሄድ ካለብሽ ከሚጣ ጋር ቀስ ብለን አውርተን ተረጋግተሽ ነገሮችን ትወስኛለሽ። ቤቱን ተቀብለሽ ትቀበይዋለሽ። እሱ እኮ አብዷል፣ ነቅሏል እኮ አሁን እሱ መንግስት ይቀበልልሻል። እውነቴን ነው የምልሽ።
መንግስት የለም፣ ህግ የለም፣ አዩ የለም።
ወይን እንደዛ አትሁኚ በእናትሽን። እኮ ነው እሱ እኮ የለም እኮ በቃ ከእንግዲህ እኮ በቃ እንደምታየው ነው
እኮ እየመጣ እናንተ እንድረብሽ ስለማልፈልግ ለእናንተም ሰላም ታገኛላችሁ። እኔ እዛ ሲሄድ
ምንም አያደርገኝም፣ ምንም አያደርገኝም። የእኔ ውድ ራስሽን አረጋጊ። እሺ በይኝ፣ እሺ በይኝ፣ እሺ በይኝ። በእናትሽን ራስሽን አረጋጊ። በቃ መሆን ያለበትን እናወራለን። ታውሽ ታውሽ በቃ ወደዚህ ጠጋ ቁጭ
ልሄድ አክስቴም እየጠበቀችኝ ነው።
የት ነው የምጠብቅሽ? ሄዳሪ ምን ትሰራለሽ እዛ ሄደሽ?
እየጠበቀች ነው መንገድ ላይ እዛ
እኮ እንደዚህ እያለቀሽ እኮ አይደለም የምትሄጂው። ቆይ ተረጋጊ።
ደውላልኝ ነበር አሁን እጠብቅሻለሁ ብላኛለች እና ደህና ሁኚ እሺ።
ቆይ እስኪ ቆይ ነገር ስልክ አማረኝ፣ ምንም አላማረኝ። የት ነው የምትሄደው? ክስትየው እኮ ጠዋት አንቺ ጋር የምትመጣ አንቺ ጋር የምትቆዩ ብላኛለች። አልገባኝ። እንከተላት።